እስከ ዛሬ ድረስ በጣም ብዙ ወሬዎችን እያወራች እንደበረዘቻችሁ አውቃለሁ። የሚሆነውንም የማይሆነውንም ወሬ እያወራች እናንተን ሰላማችሁን እያሰጣቻችሁ እንደሆነ አውቃለሁ። ለእኔ አስባ የመጣች እየመሰላችሁ የእናንተን ጨጓራ እያቃጠለችና እናንተን በሽታ ላይ እየጣለች እንደሆነ በደንብ ጠንቅቄ አውቃለሁ። እና በእኔና በእናንተ መሀል ሁላ መቃቃር እንዲኖር እያደረገች ነው። እኔ በቃ በማትፈልጉት ልክ እንድትጠሉኝ ሁላ እያደረገች ነው እቺ ልጅ። ከዚህ በኋላ በእኔ ህይወት በእኔ ስም ድጋሚ ሚዲያ ላይ እንዳትመጪ፣ አያገባሽም። በቃሽ፣ ይበቃሻል። እንደገና ደግሞ ከአሁን በኋላ መታ ሌላ ነገር ልታወራችሁ ትችላለች እና ግን ሊበቃ ይችላል። እናንተም በቃ በሏት፣ ልትሰሟት አይገባም። ከአሁን በኋላ ስለኛ መጥፎነት ልታወራ ትችላለች፣ ስለ አብርሽ መጥፎነት ልታወራ ትችላለች። አይደለ? ገደብ አለው። የሰው ልጅ የሚናገርበት ልክና መስመር አለው። አንቺ ግን መስመርሽን እያለፍሽ ስለሆነ፣ ገደብሽን እያለፍሽ ስለሆነ ነው ልናገር የመጣሁት ዛሬ። እኔም የመረጥኩትን የመኖር መብት አለኝ። እሺ፣ አንቺ ተመርጦልሽ አይደለም ህይወትሽን እስከዛሬ እየኖርሽ ያለሽውም አሁንም የምትኖሪው። አይገባም። በዚህ ልክ እናንተን ሁላ እንድትረብሻችሁም እንድትበረዛችሁም አልፈልግም። እኔ መጥፎ ሰው ሆኜ አይደለም። እኔ ባለጌም ሆኜ አይደለም። እኔ እንዴት ቃሽ ልትሏት ይገባል። በቃሽ አቁሚ ልትሏት ይገባል። ሰላማችንን የረበሸችው እኔ በቃ እሷ ከመጣሽ ጊዜ ጀምሮ ነው፣ እንደውም ወደ ሚዲያው ከመጣሽ ጊዜ ጀምሮ ነው እኔና እናንተ እንድንጋጭ ምክንያት እየሆነች ያለችው። አሁን ወርዳብኛለች። የምሬ ነው የምላችሁ። በዚህ ልክ አልጠብቃትም። በማወቅም ባለማወቅም ለበደልኳችሁ፣ ላሳዘንኳችሁ፣ ላጠፋሁት ነገር ሁሉ በጣም ይቅርታ አድርጉልኝ። እኔ እጅግ በጣም ነው የምወዳችሁ።
አደዱ ስለተፈቃቀሩ የተባረከ ህይወት አይኖራቸውም። የተባረከ ህይወት የሚኖራቸው ፍቅራቸው ዘለቄታ የሚኖረው በእርግጠኝነት አንድ ነገር መካከላቸው ሲኖር ነው። በነገራችን ላይ ይሄ በጣም የተጠናበት፣ እናንተ ብትሞክሩበት እኔ 100% ኃላፊነት የምወስድበት ነገር ነው ማወራችሁ። እሱ ምንድነው? የተፈቃቀራችሁ ሰዎች ያገባሽውን ሰው ወይ ደግሞ ያፈቀርሽውን ሰው እስከ ዕለተ ሞትሽ ከሱ ጋር መኖር የምትፈልጊ ከሆነ፣ ከሷ ጋር መኖር የምትፈልጉ ከሆነ።
በአብርሽና በሩታ ትዳር መፍረስ ላይ ብዙዎቻችሁ እንደተጨነቃችሁና በጣም ሀሳብ እንደገባችሁ፣ በተለይ ደግሞ በጣም ብዙ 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 የሚባሉ ትልልቅ ቻናሎች ሁላ ጉዳይ አድርገው ይህን ርዕሰ ጉዳይ አንስተውት በጣም ተመልክቻለሁ እና ምን ያህል ተጽዕኖ ፈጣሪ እንደሆኑ እውነት ለመናገር በጣም ከማምነው በላይ ነው። ዛሬ ይህን እሱን ልነግራችሁ አይደለም የመጣሁት። ትዳር የሚለው አንኳር ጉዳያቸው ላይ እነሱን ይዞ አፋቅሮ አንድ ላይ ይዟቸው የነበረውን የትዳር አንድ ላይ ያሉበት ሁኔታ መፍረስ ከህግ አንጻር የደረሱ መረጃዎች ስላሉ ነው። እውነት ለመናገር እኔ እንደሚመስለኝ መደበኛ የሆኑ ተመልካቾቼ እንደሚያዩ ነበር ይመስለኝ። ግን ይህን ነገር እንደነገርኳችሁ ጉዳዬ ብለው በጣም ብዙ ሰዎች እንትን እያደረጉት ነው። ይህን ጉዳይ በጣም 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 ከምገልጸው በላይ በጣም ብዙዎች ጉዳይ አድርገው እየተነጋገሩበት ሀሳብ እየሰጡበት አሉና በጣም የማከብረው ትልቅ ትልቅ ሙያ ከሆነ ውስጥ አንዱ ዳኝነት፣ ፍትህ አዋቂነትና ህግ አዋቂነት ነው እና እኔም ከበፊት ጀምሮ የምመኘው ሙያ ነበር እና በዚህ ደረጃ ጉዳዩ issue interesting ሆኖ ትልልቆቹ ጋር ይደርሳል ብዬ አላሰብኩም ነበር። የህግ ባለሙያ፣ ትልቅ የህግ ባለሙያ ደወለልኝ እና ስለሱ የተሰማውን ነገር ከህግ አንጻር የተወሰነ ነገር ልበላችሁ ብዬ ነው ብሎ ከህግ አንጻር የተመለከተውን ነገር አካፍሎኛል ማለት ነው። እና እንደሚመስለኝ ሁላችንም ያልተረዳነው ነገር ሁለቱ ትዳር ላይ ናቸው ወይ ልንል የሚያስችልበት መንገድ የለም። ከመጀመሪያው ማለት ነው እንደነገረኝ ከሆነ በኋላ ዝርዝሩን ትሰሙታላችሁ። ከህግ አንጻር እነሱ የያዙት ነገር እንደ ባለ ትዳር አንድ ላይ ወይም ሰርተፍኬት፣ የጋብቻ ሰርተፍኬት ኖሯቸው፣ ብዙ ጊዜ እኛ 80 ተቀደደ የምንለው ይሄ የጋብቻ ሰርተፍኬት መንግስት አውቆት በህግ ደረጃ የተያዘ የጋብቻ እንትን የላቸውም። እኔም እስከማውቀው እስካጣራሁት ማለት ነው። ነገር ግን ብዙዎቻችን እስከምናውቀው ከ3 ወርና ከ4 ወር ወይም ደግሞ እስከ አመት በደረሰ አብረው እንደሚኖሩ፣ ጎጆ እንደመሰረቱ፣ አብረን መኖር ጀመርን እስካሉበት ድረስ ብዙዎቻችሁ ተመልክታችኋል። ስለዚህ ይሄ መለያየታቸው እንዴት ነው የሚታየው? እና ደግሞ የንብረት ጉዳይም በተደጋጋሚ ሲነሳ ተመልክታችኋል እና ከምንም በላይ ፍቅራቸው ይበልጣል ብለን ነበር ይህን ነገር ስናይ ነበረው። አሁን ስለ ንብረት ክፍፍላቸው ሳይሆን ከህጉ አንጻር ሁለቱ ባልና ሚስት ናቸው ወይ የሚለውን ነገር ማረጋገጫ ሲሰጥ አዎ ባልና ሚስት ናቸው። ሳይጋቡ እንዴ ባልና ሚስት ባለትዳር ምናምን ብዙዎች እንደዚህ እያሉ ነው። ግን ይሄ ስህተት ነው። ምንድን ነው ያለኝ? በአንድ ሴትና አንድ ወንድ በአንድ ቤት ውስጥ ከ3 ወር በላይ በዛ ቤት ውስጥ እየኖሩ ሰው የሚያውቅም ከሆነ ማለት ነው ይህ ነገር ወረቀት ላይም ባይሆን ጋብቻው እንደጸደቀ ነው የሚቆጠረው። ባልና ሚስት ናቸው ተብሎ ነው የሚወሰነው። ንብረት ክፍፍላቸውም ልክ እንደ ባልና ሚስት ነው የሚሆነው። እና ደግሞ በጣም በጣም ደግሞ ያሳዘነኝ ጉዳዮች ይህን ነገር ቤተሰብ ጋር እንዴት ደረሰ፣ ቤተሰብ እንዴት ዝም ይላል ምናምን ሊሉ ይችላል። እንደ ውጭ ሰው አዎ ልክ ናችሁ። ነገር ግን የሚያለያይ ደረጃ ላይ ስላልሆነ እነሱ የሚለያዩበት ወይም ደግሞ የሚከፋፈሉበት ንብረት ክፍፍል ደረጃ የደረሰ የትዳር መፍረስ እንዳልሆነ በ100% ማረጋገጫ ደርሶኛል ማለት ነው። So ስለዚህ በቴሌግራም እና በዋትሳፕ ላይ የሚደርሱ መልእክቶች አሉ። በተለይ ደግሞ የዋትሳፕ አሁን እየሰራ ስላልሆነ በቴሌግራም ላይ በሁለቱም በኩል መላክ ይቻላል። በሁለቱም በኩል contact የምታደርጉኝ ያላችሁ በዛ መላክ ትችላላችሁ። አሁንም ያላችሁን ሀሳብ ማለት ነው። እኔም በዛ እየደረሰኝ ስለሆነ እና ህግ አዋቂዎች በተለይ ደግሞ ሽማግሌዎች፣ የሀገር ሽማግሌ የምትሉ እነዚህ ሰዎች እውነትም ለመናገር ትልልቆቹም ቻናሉን ከተቀባበሉ፣ ትልልቅ ቻናሎችም ይህን ጉዳይ issue ካደረጉት፣ ብዙዎችም ተመልካች ካለው የእነዚህ ሰዎች ጉዳይ በግልጽ ተመልካቹን ያሳስባል። ስለዚህ እኔ ደግሞ እንደ ተመልካች ዋስ ጠበቃነቴ እኔ ራሴን እንደዛ ብዬ ነው እንትን የማደርገው። ብዙዎቹን እየሰራ ያለሁት ከተመልካች ጥያቄ በመነሳት ስለሆነ ይህን ነገር ደግሞ እኔም ለተመልካች ማድረስ አለብኝ ብዬ ስለማስብ ነው ይሄን ነገር እየተናገርኩ ያለሁት ውድ ቤተሰብ። ስለዚህ ካላችሁ contact አድርጉኝ እስኪ በተለይ የምትቀርቧቸው። ግን አንድ ነገር ማወቅ ያለባችሁ ቤተሰብ ድረስ አሁን ለምሳሌ ጋሽዬም ከልጃቸው ጋር ቪዲዮ እየሰሩ ነው እና ያን ያህል የዚህ ይሄ ጭንቀት አልተጋባባቸውም። ያ የሆነበትን መንገድ ልንገራችሁ። ጋሽዬ ስለዚህ ጉዳይ አውቀዋል። ነገር ግን ነገሩ ቀላል ነው፣ በውስጥ እየተፈታ ያለ ጉዳይ ስላለ ነው። እነዚህ ልጆች አይለያዩም። አሁን ላይ ምናልባት ሰው ሚዲያው ምናምን ሊመስለው ይችላል፣ ግን እንደ ቤተሰብ ግን ይህን ነገር ልታውቁት ይገባል። ስለዚህ አሁን ላይ እኔ ሽማግሌዎቹ የሚያስፈልጉ ሌሎቹ የሚያደርጉን ከህግ አንጻር እና እንዲሁም ደግሞ ከማስታረቅ አንጻር በእርቅ እንዲፈታ በእርቅ እንዲነጋገሩ እያደረጉ ነው ያሉት። ስለዚህ ጠባቸውና ብስጭታቸው ለብዙዎች ንግድ እንደሆነ ደግሞ ፍቅራቸውም ደግሞ እንደዛ እንዲሆን እንመኛለን ማለት ነው። ስለዚህ ወደ መልእክቱ ሊሄድና ከህግ አማካሪው ጋር ያወራሁት የስልክ ልውውጥ አለ። ስለዚህ ይሄን የፍቺ ጉዳያቸው ወይም ደግሞ የጋብቻ ጉዳያቸውን በጥቂቱ እንደሚከተለው አብራራል። ደግሞ እሱም የላከልኝ ቪዲዮ አለ፣ የላከልኝ ቪዲዮ አለ፣ የድምጽ መልእክት አለ። የድምጽ መልእክቱ ደግሞ በተጨባጭ ደግሞ ጥሩ ሀሳብን ያነሳ ነው እና እሱን ደግሞ እንሰማለን፣ እንመለከታለን።
Hello።
አቤት።
Hello።
Hello፣ ሰላም ነው?
Hello፣ እንዴት ነው?
አለውኝ። ማን ልበል? ይቅርታ።
ቅድም ደውዬ ነበር፣ አልተመቸህም መሰለኝ።
አዎ፣ አላነሳሁትም ነበር። አዎ፣ አልተመቸኝም ነበር።
ሱሬዛ ሀበሻ ነው መሰለኝ።
አዎ።
ያው ዩቱብ ላይ አንዳንዴ ቪዲዮ ያለው እና አንድ ነገር መጥቶልኝ ነው። እኔ የህግ ጠበቃና አማካሪ ደመላሽ ከበደ እባላለሁ።
እሺ፣ ምን ልታዘዝ አለቃዬ?
ያው በምታስተላልፈው ጉዳይ ላይ ሩታና ይመስለኛል ሩታና አብርሽ ናቸው መሰለኝ።
እሺ።
እና ያው እንደ ህግ ጠበቃ አማካሪ ገባህ፣ እኔ አያገባኝም፣ ግን አላ ትንሽ እውቀት የሚያስፈልግ ነገር ከሆነ ድንገት ሰማውና ያለኝን እውቀት ለማካፈል ብዬ ነበር።
እሺ በሚገባ ምንም ችግር የለም። በሚገባ አንደኛ እነሱ የ social media influencer እንደመሆናቸው እንደዚህ አይነት ጉዳዮች ያስፈልጋሉ እውነት ለመናገር።
አዎ ትክክል። እኔም ያው በእነሱ መማር ያለበት ሰው ካለ እንዲማር በሚለው ነው።
አዎ ትልልቅ ሰው ደግሞ እንደዚህ አይነት ቦታ ላይ ምክር የሚያስፈልግበት ቦታ ላይ ካልመጣና ከአንተን ካላለ አስቸጋሪ ነው። ትልልቅ ነገሮች የሚፈርሱትም በዛ ላይ ሙያ ያለው ሰው አዋቂ የሆነ ሰው ስለማይገባ ነው። እሱ ልክ ነው። እኔ ግን እንደዚህ የህግ ባለሙያ ይመለከተኛል ቪዲዮን ያህል ብዬ እኔ እንዲህ አልጠበቅኩም ነበር። ግን ከልብ አመሰግናለሁ። ምን ነበር ሀሳቦት?
Social media ተከታታይ ነኝ። አለ እንደ ድንገት ቪዲዮ ያው ቪዲዮውን viral የሚወጣ ነው። አሪፍ ተከታይ ያለ ሰው ነው። በዛ ምክንያት ድንገት ነው መጥቶልኝ ያየሁት። ያው ሀሳቤን ለመስጠት ነበር።
እሺ።
እኔ ሀሳቤ ምንድን ነው፣ አሁን በአብዛኛው comment ላይ የማየው ምናምን ያው ባልና ሚስት አይደሉም ምናምን በሚለው ዙሪያ ላይ ነው። አንተ ከዚህ በፊት እንደተሰራውን ቪዲዮ እነሱም እንደሚሰሩ ከሆነ እኔ እንዳየሁት አንድ ሴትና ወንድ በአንድ ጣሪ ውስጥ ወይም በአንድ ጣሪ ውስጥ እየኖሩ ከ3 ወር ከዛ በላይ ከኖሩ ወረቀት ባይኖርም ያ ነገር በቃ በቃ ባልና ሚስት የመባል እንትናቸው በቃ percent ከፍ ያለ ነው።
Okay። ስለዚህ እንትን አይባልም ማለት ነው። የህግ አንቀጽ አያስፈልገውም ማለት ነው። እስከ 3 ወር አንድ ላይ ከቆዩ፣ ከ3 ወር እና ከ3 ወር በላይ፣ እሱን ነገር ሰምቼ ነበር አለቃ። በትክክልም ከ3 ወር በላይ ህጉም እንደ ባለትዳር ነው የሚያያቸው ማለት ነው።
ህጉም እንደ ባለትዳር ነው። ምክንያቱም ብለህ ስመጣ እዚህ ጋር እነዛ ሰዎች ተስማምቶ እየኖሩ ከሆነ፣ ዝምድና ከሌላቸው ስለ ወንድም ሚስት ወንድምና እህት ካልሆኑ በስተቀር
ያው በህጋዊ እውቅና ኖሮት አይሆን እንጂ አብረው ንብረት አፍርተው የሚኖሩ ከሆነ ልክ እንደ ባለትዳር ናቸው ማለት ነው።
እንደ ባለትዳሮች፣ ምክንያቱም ባለትዳር ማለት ተስማምቶ መኖርን፣ በአንድ ጣሪያ መኖርን ያዋከለ ነገር ሲሆን
Okay፣ ይመስለኛል ይሄ አልተጋቡም ምናምን ለሚሉት መልስ ነው ይሄ። በጣም በጣም አመሰግናለሁ። እርግጠኛ ነኝ
አዎ።
አልተጋቡም ለሚሉት ይሄ ትልቅ መልስ ነው።
ትልቅ መልስ ነው።
ህግም የሚያውቀው ባለትዳር እንደሆኑ ነው ማለት ነው። ከ3 ወር በላይ ስለሆኑ።
አዎ፣ ከ3 ወር ህግም ደግሞ ድንገት ተከራክሮ እንትን ቢሉ ይሄ ምስክር ያስፈልጓል። በእርግጥ ያው በሱም ድንገት አሁን የሆነ ነገር ቢፈጠር ከ3 ወር ላይ መኖራቸው አንድ ሶስት ምስክር ያስፈልጋል።
አረ ተመልካቹ ምስክር ነው። ብዙዎቻችንም እንደምንረዳውና እንደምናየው ምስክር ናቸው ቪዲዮ ላይ። እርስዎ የኔን ቪዲዮ ይከታተላሉ ማለት ነው?
እኔ ያው ድንገት አንዳንዴ ሲመጣ ያው ጠብ ነገር ምናምን ደግሞ አለ ለመፍታት ትሞክራለህ። አንዳንዴ ያው በማያገባ ነገር አለመግባት ነው በሚለው ነው እንጂ አለው አንዳንዴ ይመጣልኛል።
በጣም በጣም አመሰግናለሁ አለቃ። ስልኮትን save አድርጌ በአካል ደግሞ ቢሮ መተን ሙያዊ ምክር ብንወስድ በጣም ደስ ይለኛል ብዬ አስባለሁ። አመሰግናለሁ።
አረ እኔም በጣም ደስ ይለኛል።
እሺ፣ በጣም አመሰግናለሁ። በጣም አመሰግናለሁ። አድራሻውን ማስቀመጥ ከቻሉ የት አካባቢ ነው የእርስዎ ቢሮ?
አድራሼ ለጊዜው ድብቅ ቢሆን ደስ ይለኛል ባልናገር።
እሺ፣ አመሰግናለሁ። እሺ። ያው እንግዲህ እንደሰማችሁት ነው። የህግ ባለሙያውን ከልብ አመሰግናለሁ ላደረሰኝ ነገር። ያው ሁላችሁም ደግሞ መረዳትም ማወቅም ስላለብን ነው ስለዚህ ጉዳይ ማለት ነው። እና ውድ ቤተሰቦቼ ሌላው ደግሞ ላነሳላችሁ የምወደው ደግሞ እሱም ደግሞ ካካፈለኝ ከነገረኝ እንዲሁም ደግሞ ሚዲያው ላይ ከሰማሁት እኔም እንትን ካደረኩት ይበጃል ያልኩትን ነበር እንደዚህም የማቀርብላችሁ። እሱንም ስሙት።
አንድ ወንድና ሴት በጣም ስለተፈቃቀሩ፣ በጣም ስለተከባበሩ፣ በጣም over ስለተዋደዱ ሰላም ህይወት ይኖራሉ ወይ? ይሄ የብዙ ሚሊዮን ሴቶች ጥያቄ ነው። የብዙ ሚሊዮን ወንዶች ጥያቄ ነው። በነገራችን ላይ ሴት የሆነ ጓደኛ አቁማ የሆነ ጋ፣ የሆነ ጋ አቁማ የሆነ ጋ የምትሄደው፣ ወንዱ አንዷን አቁሞ አንዷ ጋ፣ አንዷን አቁሞ አንዷ ጋ፣ አንዷ ጋ ልሳካ ብሎ ወደ ብዙዎቹ ጋር እየሄዱ የሚሄዱት በአንድ በሚገርም አደገኛ ሚስጥር ነው። ሁለት ወንድና ሴቶች ስለተዋደዱ ስለተፈቃቀሩ የተባረከ ህይወት አይኖራቸውም። የተባረከ ህይወት የሚኖራቸው፣ ፍቅራቸው ዘለቄታ የሚኖረው በእርግጠኝነት አንድ ነገር መካከላቸው ሲኖር ነው። በነገራችን ላይ ይሄ በጣም የተጠናበት፣ እናንተ ብትሞክሩበት እኔ 100% ኃላፊነት የምወስድበት ነገር ነው ማወራችሁ። እሱ ምንድነው? የተፈቃቀራችሁ ሰዎች ያገባሽውን ሰው ወይ ደግሞ ያፈቀርሽውን ሰው እስከ ዕለተ ሞትሽ ከሱ ጋር መኖር የምትፈልጊ ከሆነ፣ ከሷ ጋር መኖር የምትፈልጉ ከሆነ፣ አሁን በትዳር ውስጥ ይሄን ቪዲዮ የምትሰሙ በትዳር ውስጥ ያላችሁ ሰዎች ካላችሁ፣ ትዳራችሁን ገነት ማድረግ የምትፈልጉ ከሆነ አንድ በህይወታችሁ የሚገርም ነገር ያስፈልጋችኋል። እሱም ምንድነው? እግዚአብሔር ነው። በእርግጠኝነት ነው የምነግራችሁ፣ ሁለት የሚዋደዱ ሰዎች መካከል እግዚአብሔር ከሌለ፣ የሚያዋድደው የእግዚአብሔር መንፈስ ከሌለ፣ በጣም ቢፈቃቀሩ፣ በጣም እስከ ጥግ ሳይኮሎጂ ያጠኑ፣ በጣም የሚገርሙ ምሁራንም ቢሆኑ፣ እማትነካው የማይነካት የሚገርም ህግ ተቀምጦ የሚገራርሙ psychiatrist ኦችና የስነ ልቦና ምሁራን አጠገባቸው ቢኖሩ እኔ 100% እርግጠኛ ነኝ ከ5 ዓመት ከ10 ዓመት በኋላ ይፋታሉ። መቼም ቢሆን የማይፋቱት ምን አይነት ባልና ሚስቶች ናቸው፣ ምን አይነት ፍቅረኛሞች ናቸው ብላችሁ ካላችሁኝ እግዚአብሔር መካከላቸው ያለ፣ እግዚአብሔር ነው የሚያዋድደው፣ እግዚአብሔር ነው የሚያፈቃቅረው፣ እግዚአብሔር ነው የሚያከባበረው። ፈተናውን እያለፉ ሲሄዱ እየጠነከሩ እየጠነከሩ የሚሄዱት የእግዚአብሔር መንፈስ መካከላቸው ካለ ነው። የእግዚአብሔር መንፈስ መካከላቸው ከሌለ እኔ 100% እርግጠኛ ነኝ፣ 100%። በነገራችን ላይ ሴት ልጅ እናትና አባቷን ትተዋለች ነው የተባለው። ነገር ግን እግዚአብሔርን ትተዋለች አልተባለም። ወንድ ልጅ እናትና አባቱን ሊተው ይችላል፣ እግዚአብሔርን ይተዋል ግን አልተባለም። እግዚአብሔር የሌለበት በእርግጠኝነት ነው የምነግራችሁ ትዳር ትዳር ሊሆን አይችልም። የሆነ relation ም ቆሞ ሌላ ነገር ይጀመራል። እዛም ግን የሚያዋድደው የእግዚአብሔር መንፈስ መካከላቸው ከሌለ በቅርቡ ሊለያዩ ይችላል። በጣም ብዙ ሚሊዮን ሴቶች ማለት ይቻላል በኢትዮጵያ ውስጥም ወንድ ያፈራርቃሉ። እግዚአብሔር የሚያዋድድ መንፈስ እነሱ መካከል የለም፣ እነሱም አይፈልጉትም።
እሱን ከቤታቸው አስወጥተውታል። ከዛ የተነሳ ጓደኝነት ይጀምራሉ፣ ይቆማል። ትዳር ይጀምራሉ፣ ይቆማል። ትዳር ይጀምራሉ፣ ይቆማል። ስለዚህ ሁለት የሚፈቃቀሩ ሰዎች ስለተፈቃቀሩ ብቻ በሰላም ይኖራሉ ብላችሁ የምታስቡ ሰዎች ተሳስታችኋል። ሰላም ሆናችሁ መኖር ከፈለጋችሁ የሚያዋደደውን የእግዚአብሔርን መንፈስ መካከላችሁ አስገቡ። 100% እርግጠኛ ነኝ ፈተና ሊበዛበት ይችላል። ፈተና ሊበዛብሽ ይችላል። በእርግጠኝነት ግን እስከ ዕለተ ሞትሽ በትዳር ጸንተሽ ትኖሪያለሽ። እስከ ዕለተ ሞትህ ከሚስት ጋር ጸንተህ ትኖራለህ። ይሄ ካልሆነ ግን ይመጣል ሰው ይሄዳል፣ ይመጣል ሰው ይሄዳል፣ አሁንም ሰው ይመጣል፣ አሁንም ሰው ይሄዳል። ይሄንን ማድረግ ከቻላችሁ የሚገርም ህይወት ነው የምትኖሩት። አሁን ያገባችሁም ሰዎች ያላገባችሁም ሰዎች ከማግባታችሁም በፊት ይሄን አስቡ። ስለተፈቃቀራችሁ አትዋደዱም እስከ መጨረሻው። የሚያዋደደው የእግዚአብሔር መንፈስ ግን መካከላችሁ ካለና በቤታችሁ ከገባ በእርግጠኝነት ነው የምነግራችሁ፣ ምንም ፈተና ቢሆን ተቋቁማችሁ እስከ ዕለተ ሞታችሁ ትኖራላችሁ። በዚህ ጉዳይ ሀሳብ ካላችሁ comment ላይ አስቀምጡልኝ። አመሰግናለሁ። በጣም ቤቴን ማዳን እፈልጋለሁ፣ ትዳሬን መታደግ እፈልጋለሁ፣ በጣም ጫና በዝቶብኛል፣ ስቃይ ላይ ነኝ፣ መማከር እፈልጋለሁ፣ መጠንከር እፈልጋለሁ የምትሉ ካላችሁ ነገ ዛሬ ሳትሉ አሁኑኑ ወደ መልህቅ ደውሉ። ይሄን ቪዲዮ ለዘመድ፣ ለጓደኛ፣ ለቤተሰብ ላኩላቸው። ውጭ ሀገር ያላችሁ፣ ሀገር ውስጥም ያላችሁ፣ ክፍለ ሀገርም ሆናችሁ እንዴት ልማከር የምትሉ ካላችሁ በስልክና በኦንላይን በአካል የማማከር አገልግሎት እንሰጣለን። ስነ ልቦናዊ ጥንካሬ ለማግኘት ከፈለጋችሁ ወደ መልህቅ ጎራ በሉ። እንዲሁ ደግሞ ይሄን ቪዲዮ ትዳራቸውን ለመፍታት ቤታቸውን ለመበተን ላይ ያሉትን ዘመዶች ያሉ ቤተሰቦች ካሏችሁ ለነሱ ይሄን ቪዲዮ share አድርጉላቸው።
ያው እንግዲህ እንደሰማችሁት ነው ውድ ቤተሰቦች፣ ዋናው ያለኝ ነገር ማለት ነው እነዛ የነሱን ቤት ሲበጠብጡ የነበሩ፣ የነሱን ቤት ሲያምሱ፣ ትዳራቸውን ሲያፈርሱ የነበሩ ሰዎች አሁን በራሳቸው በግላቸው እየተበጣበጡ ነው ያሉት። ስለዚህ ሁልጊዜም ግፍ አትስሩ። ግፍ በጣም መጥፎ ነው። ግፍ መልሶ መልሶ መላልሶ ራስ ላይ ነው፣ ራስ ላይ ድንጋይ እንደመወርወር ነው። ስለዚህ ማንም ሰው ግፍ የሰራ፣ መጥፎ የሰራ በቆፈረው ጉድጓድ መግባቱ አይቀርም። እነሱም ይኸው እየታመሱና ቤታቸው እያንኳኳ ነው ያለው ያደረሱት ነገር ማለት ነው። ስለዚህ ቀልድም ይሁን ጠብም ይሁን ምንም ይሁን ማለት ነው ያደረጉት ነገር ግን ዋጋ ያስከፍላቸዋል። ዋጋቸውንም ደግሞ ያገኛሉ። ይሄ አይቀርም። እኔ ይሄ እርግማን ወይም ደግሞ እንትን ሆኖ አይደለም፣ ግን የሰው ፊት ያፈረሰው ሁላችንም ይሄ ነገር አስተማሪ የሚሆንብን ግፍ አንስራ፣ ሰው ላይ ግፍ አናስቀር። መልሶ ይሄ ነገር ሁላችን ዋጋ ያስከፍለናል። እነዚህ ሰዎችም እየሄዱበት ያሉት ነገር ትክክል አልነበረም። አካሄዳቸው እንዲታረሙ ደጋግመን ነግረናቸዋል። ነገር ግን እነሱም አሁን ነገ መታመሳቸው አይቀርም። ነገ ሁሉም ቤት ትዳር ላይ ማንኳኳት አይቀርም። ይሄን ነገር የተመኘ ማለት ነው። ስለዚህ ሁላችንም ማሰብ ያለብን ውድ ቤተሰቦቼ እንዲህ አይነት አስተሳሰብ፣ እንዲህ አይነት ግንዛቤ ያላቸው ከባህሪያቸው እንዲታረሙ ከመንገር ወደኋላ አንልም። ስለዚህ ውድ ቤተሰቦቼ በሌላ ጉድ ቪዲዮ እመለስበታለሁ። ለዛሬው ይሄ ነበር ቪዲዮዬ። አመሰግናለሁ።